በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የስደቷ መታሰቢያ ለዘመነ ጽጌ እንኳን አደረሳችሁ። ዘመነ ጽጌ። ዘመነ ጽጌ የተዘሩ አዝርዕት በቅለው፣ የተተከሉ አትክልት ጸድቀው፣ አብበውና አፍርተው የሚታዩበት የልምላሜ ጊዜ ነው። ሰማይን በከዋክብት አስጌጥኸው፣ ምድርንም በአበቦች አስጌጥሃት፣ አቤቱ የእጅ ሥራ ያማረ ነው እያልን ጌታን የምናመሰግንበት ጊዜ ነው። በተጨማሪም የእመቤታችንን ስደት የምናስብበት ጊዜ ነው። ጌታ በተወለደ ጊዜ ቤተልሔም በእሳት ተቀጥራ አጋንንት ለማየት ሄደው አቅቷቸው ለአለቃቸው ለዲያብሎስ ነግረውት እሱም በኪሩቤል አምሳል አራት ተሸካሚዎችን አዘጋጅቶ ተሸክመው ቢወስዱት መላእክት በሐጸ እሳት እየነደፉ አላስቀርባሉት። ከዚያም ለሄሮድስ የእኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስና ቀለብ ስለምሰጥ ዓመት ከመንፈቅና 2 ዓመት የሆናቸውን ሕፃናት ሰብስቡልኝ ብለህ ፍጃቸው፣ ከእነርሱ አንዱ ይሆናል ብሎ ላከበት። በዚህ ጊዜ መልአኩ ዮሴፍን ሕፃኑና እናቱን ይዘህ ወደ ግብፅ አገር ሽሽ ብሎት ወጥተው ሄደዋል። ሄሮድስም አዋጁን አስነግሮ ያላቸው ልጆቻቸውን የሌላቸው ደግሞ እየተዋሱ ሲሰበስቡ እየተቀበለ 14 እልፍ ከ4,000 ሕፃናትን አስፈጅቷል። ከዚህ በኋላ ወደ ግብፅ ውረዱ ብለውት ጭፍራዎችን ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ። እነርሱም በጊጋር ቤት ሰንብተው ሄደዋል። የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና የጊጋር ብላቴናዎች ይዛችሁ አምጡልኝ ብሎ ጭፍራ ሰደደ ሲሉ ሰምቶ ወጥቶ እየሮጠ ሲሄድ ሰይጣን ከመንገድ ቆይቶ አንተ ጎልማሳ ምን ያስሮጥሃል? አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ ሲሉ ሰምቼ ይህን ልነግራቸው ነው አለው። ያዘነለት መስሎ እነርሱማ ቀድመው ሄደዋል፣ እስካሁን ገድሏቸው ይሆናልና አትድከም ተመለስ አለው። እርሱም ከሞቱማ እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶ ሮጠ። እመቤታችንና ዮሴፍ ደክሟቸው አረፍ ብለው ሰሎሜ ደግሞ ጌታን ስታጥበው አግኝቷቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኳል፣ ከዚህ ተቀምጣችኋል አላቸው። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። ጌታም ዮሳን አመጣጥህ መልካም ዋጋ የሚያሰጥ ነበር፣ ነገር ግን እናቴን ስላስደነገጥካት በዳግም ምጽአቴ አስነስቼ ዋጋህን እስከምከፍል ድረስ ይህን ድንጋይ ተንተርሰህ ተኛ ብሎት ከዚያው ድንጋይ ተንተርሶ ድንጋይ መስሎ ቀርቷል። ከዚያ ተነስተው ሲሄዱ ደረሱባቸው። አንዲት የሾላ እንጨት ተከፍታ ከነጓዛቸው ከነአህዮቻቸው ሰውራቸዋለች። እነዚያንም አህዮች ከውስጥ ሆነው ሲያናፉ እየሰሙ ሲፈልጓቸው ሰንብተው አጥቷቸው ተመልሷል። ከዚያ ወጥተው መንገድ ጀመሩ። አህዮቹ ለመንገዱ የማይመቹ ቢሆኑ አምስቱን ድንጋይ አንድ አድርጓቸዋል። ወደ ግብፅ በገቡ ጊዜ ተራሮችና ኮረብቶች ሰግደውለታል። እመቤታችንም ልመና ሄዳ ሰይጣን እየተከታተለ የሰውን ልብ አጽንቶባት የሚዘከራት አጥታ እያዘነች ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማው በሌባ ተወስዶ አግኝታ ሄጄም ላላገኝ የልጄን ጫማ አስወሰድኩ ብላ አምርራ አለቀሰች። ጌታም ሐዘኗን አይቶ ከዓለት ውሃ አፍልቆ አጠጥቷቸዋል። የዚያች አገር ሰዎች ቢጠጧት እንደ እሬት የምትመር ለነጋዴያንና ለፈላሲያን ግን እንደ ማር የምትጣፍጥ ፈውሰ ሥጋ የምትሰጥ አድርጓታል። ከዚህ በኋላ ቁራሽ ሊለምኑ ከትዕማር ቤት ሄዱ። ትዕማርም የእመቤታችንን ደም ግባት አይታ ከወዴት መጣሽ አለቻት።
ከይሁዳ ምድር የተሰደድኩ ነኝ አለቻት። አመለ ክፉ ብትሆኝ ነው እንጂ እንዳንቺ ያለች ቆንጆ ከመጋረጃ አትወጣም ነበር አለቻት። ዮሴፍ ካለሽ ልትሰጪን ከሌለሽም ካለበት ያድርሳችሁ ልትይን ሲገባ እንዲህ ያለ ስድብ ምን ያደርግልሻል አላት። ኮቲባ የምትባል ወደል ባሪያ ነበረቻት። ቁንጥር ቁንጥር እያለች ወጥታ እርሱን በጥፊ ቃታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እመቤታችን እያለቀሰች ልታነሳው ስትል ተይው አምላክነቱን ይግለጽ አላት። ትዕማርና ኮቲባን ምድር ተከፍታ አውጣቸዋለች። ቤተሰቦቿም ጦጣና ዝንጀሮ እየሆኑ ውሾቻቸው እያባረሯቸው ወጥተው ሄደዋል። ጎረቤቶቻቸውም እንዲሁ። እነርሱ ከቤቷ ገብተው መንፈቅ ያህል ተቀምጠዋል። ከመንፈቅ በኋላ መልአኩ መጥቶ ወጥታችሁ ሂዱ አላቸው። በረሃ በረሃውን ሲሄዱ ጥጦስና ዳክርስ የተባሉ ሽፍቶች አግኝተዋቸዋል። ሰብአ ሰገል ያመጡለትን ቀሚስ ገፈው ወሰዱት። ጥቂት አለፍ ብለው ጥጦስ እነዚህ ሰዎች የቤተ መንግሥት ሰዎች ይመስላሉ፣ አሳዘኑኝ፣ እንመልስላቸው አለው። ዳክርስ ግን 6 ቀን ያህል ጠፍተውባቸው በሰባተኛው አግኝተዋቸው ነበርና ይህን ያህል ደክመን ደግሞም ተራው የኔ ነው አይሆንም አለ። ጥጦስም ከቤተልሔም ጀምሮ በነጠቀው ቀይሮ መልሶላቸዋል። እመቤታችን ይህን ሲማከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገሉብኝ ነው ብላ አምርራ አለቀሰች። ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሺ፣ እነዚህም ሁለት ሽፍቶች በዕለተ ዓርብ በግራና በቀኜ ከእኔ ጋር ይሰቀላሉ፣ አንዱ የእኔ አንዱም የዲያብሎስ ዕድል ፈንታ ጽዋ ተርታ ነው ብሎ አጽንቷታል። ጥጦስም ጌታን አቅፎ ሰይፉን እየተመረኮዘ ሲሸኛቸው ሰይፉ ተሰብሮበት አዘነ። ጌታም ጥጦስ የሰይፍን ስባሪ አገናኘው አለው። ሰይፉም ተመልሶ እንደነበረ ሆኗል። ከዚያም ጌታ አንተ አዳምን ቀድመህ ገነት ትገባለህ አለው። ዳክርስም እውነትም ከነቢያት ወገን ቢሆን አይደል አንተን ቀማኛውን ገነት ትገባለህ ማለቱ ብሎ ዘበተበት። ወሮታውም እንዳይቀርበት ጌታን የታቀፈበት ልብሱን ቢያጥበው ከወዙ 300 ወቄት የሚያወጣ ሽቶ አግኝቷል። ማርያም እንተ እፍረት በ300 ወቄት ገዝታ የቀባችው ይህንኑ ነው። ከዚህ በኋላ መንደር መንደሩን ሲሄዱ አትኩሮ ያያት ሁሉ ልጇን የሚጣላባት፣ በረሃ በረሃውንም ሲሄዱ ሽፍታ የመጣባት እየመሰላት የልጄ ደም ሲፈስ ከማይ እኔን ባስቀደመኝ እያለች ዋየ ፀሐዩን፣ ቁረ ሌሊቱን፣ ረሃቡን፣ ጥሙን ታግሳ 3 ዓመት ከመንፈቅ በስደት ቆይታለች። ጌታ ዓለሙ ሁሉ በእጁ የተያዘ ሲሆን መሰደዱ ለምንድን ነው ቢሉ ትንቢቱና ምሳሌው ሊፈጸም ነው። ትንቢቱ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅም ጣዖታት በፊቱ ይርዳሉ። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1። ምሳሌውም ዮሴፍን ወንድሞቹ ሊሾምብንና ሊገዛን ነው ብለው በምቀኝነት ሸጠውት ወደ ግብፅ ወርዷል። ጌታም ንጉሥ ሲባል ሄሮድስ መንግስቱን የሚነጥቀው መስሎት አሳድዶታል። አንድም በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ ተብሎ ስለተነገረ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌራ።